والسماء ذات البروج።
በመላው ዓለም ለምትገኙ የክርስትና እምነት ተከታዮች በሙሉ እንኳን ለፋሲካ።
እኛ ዲኑን በአደባባይ አታምፁ የምንለው ዲኑ እናንተ ስላመጻችሁበት እንዳይጎልበት ሳይሆን እናንተ ከዲኑ ላይ እንዳትጎሉ በማሰብ ነው።
ለማወቅ የሚሆን በማወቅ ሰዎችን ለማሳቅ፣ ሰዎችን ለማስደሰት በሚል ወይም ደግሞ የሚከታተለኝ ወይም ተከታይ ይብዛልኝ በሚል በሃይማኖት ላይ የምንቀልድ ወንድሞቻችን፣ እህቶቻችን።
አባቴ እኔ ከሰለምኩኝ 2 ዓመት አካባቢ ነው። በ text ምን አለኝ፣ አባት የለህም ካሁን በኋላ መቃብሬ ላይ እንዳትደርስ፣ ልጅ አይደለህም፣ እንደዚህ አይነት ልጅ አላሳደግኩም።
በወንጀል የተዘፈቀን ሰው ባየ ጊዜ በራስህ አትኩራራ፣ ራስንም ከሱ የተሻልክ አድርገህ አታስብ።
والذين لا يشهدون الزور وإذا مروا باللغو مروا كراما።
أهلا وسهلا ومرحبا، السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ የዩቲዩብ ቤተሰቦች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አይለያችሁ። ኢንሻአላህ ከመግቢያው እንደተመለከታችሁት ዛሬ በተለያዩ ቪዲዮዎች ተመልሼላችኋለሁ። እነዚህም ቪዲዮዎች በጋራ የምንመለከት ይሆናል። ኢንሻአላህ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ለዚህ ቻናሉ ደግሞ አዲስ ከሆናችሁ subscribe በማድረግ እንዲሁም ደግሞ like እያደረጋችሁ ቪዲዮ እንድታሰራጩት በአክብሮት ጠይቃችኋለሁ። በጣም እንግዲህ አስገራሚ ነገር እየቀጠለ ነው ያለው። እንግዲህ በጣም አስገራሚ ነገር እየቀጠለ ነው ያለው የኔ መንገድ ፕሮግራም ወላሂ እንግዲህ በጣም የሚገራርሙ ሰዎችን እያቀረበ ብዙ ነገር እያስተማረ ነው የሚገኘው። እንግዲህ ኦርቶዶክሱ ነው ከሰለመ በኋላ በ18 ቀኑ እንግዲህ ቁርአን ያፈዘው በጭንቅላቱ፣ ሱብሃነላህ እንመለከታለን። እንግዲህ ኢንሻአላህ እስላማዊ ቻናል like መስጠት የለም subscribe እንደዛው። እንግዲህ አሁን ቀጥታ ወደ ቪዲዮ።
በወንጀል የተዘፈቀን ሰው ባየ ጊዜ በራስህ አትኩራራ፣ ራስንም ከሱ የተሻልክ አድርገህ አታስብ። እሱ በፈተና ውስጥ ወደቀ፣ አንተን ደግሞ አላህ በእዝነቱ አዳነህ። ለእሱ አላህ እንዲምረው ዱዓ አድርግለት፣ ለራስህም ጽናትን ለምነው።
ወላሂ የምትገርም መልእክት ነው። እንግዲህ ያው ወንጀሎች እገሌ እኮ ወንጀል ሰራ፣ እገሌ እኮ እንደዚህ እኮ ነው፣ እሱ እንደዚህ ነው ብለን ብዙ ሰዎች የምንኩራራ ሰዎች እንግዲህ እንኖራለን ብዬ አስባለሁ። እና እንደዛ ማድረግ የለብንም። ለእሱም ዱዓ እንድታደርጉለት ከዛ ነገር እንዲመለስ እኛንም ደግሞ ከወንጀል እንዲጠብቀን ይበልጥ ዱዓ ማድረግ ይኖርብናል። አላህ ነው እንግዲህ ሁሉን ነገር አድራጊው ማለት ነው። ማሻአላህ በጣም እንደተማርንበት ተስፋ አድርጋለሁ። አሁን ወደ ላይ
እንግዲህ ባለንበት ሀገራችን ኢትዮጵያ የተለያዩ ሃይማኖቶች፣ ብሔሮች ያሉበት ሀገር ላይ ነው ያለነው። እንግዲህ ማንኛውም ሰው ደግሞ በባህሪ እንዳየነው በጉርብትና እንዳየነው አብዛኛው ሰው ማለት ይቻላል የየትኛውም እምነት ተከታይ ይሁን ለሃይማኖቱ ያለው ቦታ በጣም ከፍተኛ ነው። ነገር ግን ካለማወቅ ይሁን በማወቅ ሰዎችን ለማሳቅ፣ ሰዎችን ለማስደሰት በሚል ወይም ደግሞ የሚከታተለኝ ወይም ተከታይ ይብዛልኝ በሚል በሃይማኖት ላይ የምንቀልድ ወንድሞቻችን፣ እህቶቻችን ነገ ተለቅ ያለ የማንችለው ከባድ ዋጋ ያስከፍለናልና ይሄ በዋናነት ሊስተካከል የሚገባውና ሌሎች ሰዎችን ሊያዝናኑ የሚገቡ ነገሮች ላይ ነው እንጂ መግባት ያለብን የማንኛውም የራሳችንም ቢሆን የሰውንም ሃይማኖት እንደ ቀልድ መጠቀሙ ተገቢ አይደለም። ምክንያቱም የትኛውም ሃይማኖቱ ላይ ጠንካራ አይደለም የሚባል ወንድማችን ወይም እህታችን ሃይማኖታቸው ማንም ሰው እንዲነካባቸው አይፈልጉም። ከዚህ ደግሞ በተጨማሪ ሃይማኖት እንደ ሸሚዝ የሚወለቅ የሚያወጡት ወይም በቲፎዞ ወይም በጩኸት ደግሞ ትልቅ የሚያደርግ አይደለም። ሃይማኖት ምንጊዜም ትልቅ የሚያደርገው ወይም አንድ ሰው ሃይማኖተኛ ነኝ፣ ሃይማኖቴም ከፍ እንዲልልኝ እፈልጋለሁ፣ ሃይማኖቴ ተከታይ እንዲበዛ እፈልጋለሁ የሚል ማንኛውም አካል በመረጃና በማስረጃ እንጂ በቲፎዞ በጩኸት በተለያየ መልኩ ሰዎች ላይ የኔን ideology ለመጫን ብለን የምናመጣቸው ነገሮች በጣም ከባዶች ናቸው። እንኳን የሰማይ ቤትን ለመውረስ ይቀርና የምድር ቤት እንኳን ትዕግስት ይጠይቃል። የምድር ቤት እንዴት ልግዛ፣ እንዴት ልገንባ ብሎ ነው አንድ ሰው እዚህ ደረጃ የሚደርሰውና ለሰማይ ቤት ደግሞ በጣም ትዕግስት ይፈልጋል፣ ማስረዳት ይፈልጋል። እንዴት በምን መልኩ በሚል እየገለጹ ማሳየት ይፈልጋል። በትክክልም ደግሞ ያለ እውቀት የምንቀሰቅሳቸው የምናስተምራቸው ትምህርቶች የሰዎች ልቦና ውስጥ አይገቡም። ለጊዜው እንደ እግር ኳስ ቲፎዞ ልናገኝበት እንችላለን እንጂ ለዘለቄታ የሆነ የሰማይ ቤት ውርስ ግን ለማግኘት በጣም እንቸገራለን።
አላህ ኡስታዝ ኑሩ ቱርኪ በጣም የሚገርም መልእክት አስተላልፎልናል። ያለ ማስረጃ እንግዲህ ያለ እውቀት ብዙ ነገር የምንል ሰው ተከታዮች እንዲበዛ ብለው ብዙ ነገር የሚሉ ሰዎች እንግዲህ እንድንቆጠብ የሚገርም መልእክት አስተላልፎልናል። ይህንን ሁላችንም ወስደን ልንተገብረው ይገባል ኢንሻአላህ። ወደ ሌላኛው ቪዲዮ።
በመላው ዓለም ለምትገኙ የክርስትና እምነት ተከታዮች በሙሉ እንኳን ለፋሲካ በዓል በሰላም በጤና አደረሳችሁ። መልካም የፋሲካ በዓል ብያለሁ።
አላህ ከሳይንስ በላይ የሆነን እውቀት ጥበብና ሁሉ አድራጊ ችሎታውን ያሳየብሽ ልዩ ፍጥረቱ ነበርሽ። ነገር ግን የተረዳሽው አይመስለኝም። እኛ ዲኑን በአደባባይ አታምፁ የምንለው ዲኑ እናንተ ስላመጻችሁበት እንዳይጎልበት ሳይሆን እናንተ ከዲኑ ላይ እንዳትጎሉ በማሰብ ነው። ፋሲካ ማለት አላህ አዘወጀል በተከበረው ቃሉ ሲናገር ሱረቱ ኒሳ ከቁጥር 157 ጀምሮ የአላህ መልእክተኛ የመርየም ልጅ አልመሲህ ኢሳን ገደልን በማለታቸው ረገምናቸው፣ አልገደሉትም አልሰቀሉትም ብሎን ሳለ እነርሱ ግን ጌታችን ተሰቀለ፣ ተገደለ፣ ሞቶ ተነሳ እያሉ የሚያከብሩበት ቀን ነው። ታዲያ እንዴት አድርገን ነው አላህን ውሸታም ብላችሁ ለምትደሰቱበት ቀን እንኳን በሰላም አደረሳችሁ ልንላችሁ የምንችለው? አስተውሉ። ለእኛ ሌሎችን ሃይማኖቶች ማድነቅና ማወደስ ብቻ ሳይሆን እነርሱን መስደብ፣ መዝለፍ፣ ማንቋሸሽና ማዋረድም ጭምር ሐራማችን ነው። ለኩም ዲኑኩም ወልየ ዲን ያለ አላህ ሱብሓነሁ ወተዓላ። ለእነርሱም ሃይማኖታቸው አለላቸው፣ ለእኛም ሃይማኖታችን አለልን። ወደ እነሱ ከሄድን ምናልባትም ዳዕዋ ለማድረግ ሰላማዊ ጥሪ ለማድረግ እንጂ ለሌላ መሆን አይችልም። ትንሽ ጭብጨባና ሙገሳ ፈልገን ረጅሙን አኸራችንንና ጌታችን አላህ ሱብሓነሁ ወተዓላን ልናስቆጣው በፍጹም የተገባ አይደለም። ይህን ጉዳይ ሁልጊዜ ከዒልም ጋር በማገናኘት ዑዝር መስጠት አንችልም።
እንግዲህ ወንድሜ ተናግሯል በስፋት ማለት ነው። አንዳንድ ሰዎች አለን በጣም በጣም የምናሽቃብጥ፣ በጣም ማለት በቃ መንገድ እንደዚያ ስንል መንገድ ሁሉ የምንስት ነገር አለ ማለት ነው። እንደነገረው እንግዲህ እኛ ሙስሊሞች እንኳን የሰውን እምነት ልናወድስ ቀርቶ የሰውን እምነት መሳደብ እንግዲህ በእኛ ሐራም እንደሆነብን እንግዲህ ተናግሯል ማለት ነው። አላህም ይሄ የተናገረው ነገር ነው። ስለዚህ ማንኛውም ሰው አይፈቀድም ከተባለ አይፈቀድም፣ በቃ እንኳን አደረሳችሁ መልካም ልደት ምናምን አይባልም ሲጀምር ማለት ነው። ተጠንቀቁ። ወንጀል እየሰራን እንደሆነ ነው እንግዲህ እየተናገረ ያለው ማለት ነው። እምነታችን የማይፈቅደውን ነገር ልንገደብ ይገባል ሁላችንም ማለት ነው።
አባቴ እኔ ከሰለምኩኝ 2 ዓመት አካባቢ ነው እና ልትናደድብኝ እንደምትችል አውቃለሁ። ግን እኔ እውነቱን ሀቁን አግኝቼ ነው ወደ እስልምና የመጣሁት፣ ወደ ተፈጠርኩበት ሃይማኖት ነው የመጣሁት፣ ምንም ወደማላፍርበት ሃይማኖት ነው የመጣሁት እና አንተ ከተቀበልከኝ እኔ እናንተ ማውራት እንችላለን ምናምን አልኩት። ከዛ እሱ በ text ነው የጀመረልኝ። በ text ምን አለኝ? አባት የለህም ካሁን በኋላ መቃብሬ ላይ እንዳትደርስ፣ ልጅ አይደለህም፣ እንደዚህ አይነት ልጅ አላሳደግኩም
አለ። ለዛም ነው ዛሬ ብዙም በማታውቀው ሀገር ላይ ብቻህን እየኖርክ ያለኸው። ከ12ኛ ክፍል ወደ ዩኒቨርሲቲ ገባክ፣ 4 ዓመት ግቢ ተማርክ። ከተመረክ ገና አመት አልሞላህም። ግን በቃ አባትህ እንዳትደርስብኝ አባት የለህም ስላለ ከቤተሰብ ጋር ተለያይተሃል።
ቁርአንን በትንሽ ጊዜ ውስጥ ነው ያከተምኩት።
በምን ያህል ጊዜ ያከተምክ?
18 ቀን።
30 ጁዝ።
አዎ፣ ለሰው በጣም በሚገርመው ሁኔታ ነው እንትን ያልኩት። ፕሮግራም ተዘጋጅቶልኝ ነበር መስጂድ እዚሁ ሼክ ኢብራሂም አሉ ምልሽ መስጂድ ማለት ፕሮግራም ነጃሽ ይባላል መስጂዱ፣ አሁን አስታወስኩት። አልነጃሽ ይባላል። ቢሾፍቱ ላይ ፕሮግራም ተዘጋጀልኝ። ሰው ተደምሞ ኡስታዙም አለ፣ ያው መጠየቅ እንችላለን።
ምን ያህል ሰዓት ትቀራ ነበር በቀን?
3 period ነው የከፈሉልኝ።
እሺ።
ከሱብሂ በኋላ፣ ከዐስር በኋላ እና ከዙሁር በኋላ እነኚህ ሶስቱን time ቀራ ነበር።
ስለዚህ እነዚህ ቀርታ በ18 ቀን ውስጥ ቁርአንን አከተምክ፣ በራስ መቅራት ቻልክ ነው?
በራሴ መቅራት ቻልኩ።
ደውልልኝ ኡስታዙ ጋር
ኢንሻአላህ።
እናዳምጣ ይሻላል። ይህንን ነገር እርግጥ ነው አላህ ሱብሃነሁ ወተዓላ ሰዎችን የሚያስችልበት የተለየ ተአምር አለው። እንዴት የሚለውን ግን ማወቅ እፈልጋለሁ። ከአንተ ግን አይደለም ማወቅ የምፈልገው። ስለዚህ ያስከተሙክ ኡስታዝ ጋር ትደውልልኛለህ? ሰላም አለይኩም ወረህመቱላህ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እንዴት ናችሁ ኡስታዝ?
አልሐምዱሊላህ ሰላም ነው።
አልሐምዱሊላህ። እኔ ሶፊያ ጆሃር እባላለሁ። ከሚንበር ቲቪ የኔ መንገድ ፕሮግራም ነው የምንደውለው።
አይዋ።
እንግዲህ የዛሬው መንገደኛዬ ነቢል የህይወት መንገዱን እያጋራኝ በ18 ቀን ውስጥ ቁርአንን አክትሜ ነበር አለና በ18 ቀን ውስጥ እንደዚህ በቀላሉ ቁርአን ይከተማል እንዴ ስል አዎ እንደውም አክትሜ በተለየ መልኩ ዝግጅት ተደርጎልኝ ነበር አለ። እንደ በጣም
ያን ጊዜ ይቅርታ አድርግልኝና ደብረ ዘይት ነበርኩና እሱም ደብረ ዘይት ነበርና ከዛ በኋላ እኔ የአክስቴ ልጅ ቤት ነበርኩ። እሱ ሁኔታ እስልምና ተቀብሎ አባቴ ሳያውቅ ወደ ከእናቱ ጋር ነበርና ከዛ በኋላ በጣም ሊቀራ ናፍቆት ነበረውና ከዛ በኋላ እኔንም ትምህርት ነገር የሚያስጠናኝ ነገር ነበር። በቁርስ እንደበላን እስከ 7 ሰዓት ድረስ ዙር አዛን ሊባል ድረስ አንለይም ነበር።
ሱብሃንአላህ።
ከዛ በኋላ ምሳ እንደበላው ይደውልልኝ ነበር። የመጣው ነው ይለኝና እኔም እንደመጣው ይመጣለሁ። በቃ ለመተኛት በቃ እሻ ሰግደን ብቻ የምንለይ ነበረው ከሱ ከኔ ዙር ሰግደን አስር ድረስ እስከ መግሪብ ድረስ እንደዚህ ያደርግ ነበር። መጀመሪያ በሶስት መስመር አደረግንና ሱረቱል አማ ጁዝን ጨረስናት። ከዛ በኋላ ሱረቱል ተባረከ ጁዝ ጁዝ ተባረከ ስንገባ በቃ አንድ ቅርጽ ያደረገ ተባረከ ጁዝ ሲያልቅ ከዛ ሁለት ሶስት ቅርጽ ያደረገ እንደዚህ ሆነ። አልሐምዱሊላህ አለቀ። አልሐምዱሊላህ ተለያየን። ከዛ በኋላ
ሱብሃንአላህ። ስለዚህ በ18 ቀን ውስጥ ነው ቁርአን ያከተመው እርሶ ጋር?
18 ቀን እንደዛ አድርጎ ነው የጨረስነው።
መቼስ በእስልምና ውስጥ የኖረ ሰው ሲሆን ከልጅነት ጀምሮ ቤተሰብም ሲቀራ ይሰማል፣ መድረሳ ይላካል፣ ልጅ አይደለ ኡስታዝ ጋር እንዲደረጋል ምናምንና ያን ያህል ከባድ ላይሆን ይችላል። ወደ እስልምና የመጡ ግን ወንድሞቻችን እህቶቻችን ትንሽ የቁርአን አረበኛውም ራቅ ስለሚላቸው ትንሽ ይቸገራሉ ብለን ነው የምናምነውና እርግጥ ነው አላህ አግርቶለት ነው። እንደው ያን ያህል ቀላል ነበር በዚህ ቀን ውስጥ?
የሚገርም ነው፣ የሚገርም ነው፣ የሚገርም ነው። ማሻአላህ ማሻአላህ ማሻአላህ። ወላሂ በጣም ነው የሚያስገርመው የሚያስደምመው። እንግዲህ በ18 ቀን ቁርአን መጨረስ ማለት በጣም እንዳሉት ያው ወደ እስልምና የመጡት እህት ወንድሞቼ አንዳንድ ሰዎች በጣም ጠንካራ ናቸው። አንዳንድ ሰዎች ደግሞ ምንም ሳያውቁት እስልምናን ሳያውቁት እስልምናን አስተምሮ ሳያውቁት ከዛ የሚወጡ ሰዎች አሉ። እነዚህ ግን እንደነዚህ አይነት ሰዎች ግን ውስጥ ገብተው በቃ በጣም ነው ለማወቅ የሚጓጉት ማለት ነው። በዛ መልኩ ደግሞ አላህ ያገራላቸውና በዚህ መልኩ ይሄ ታሪክ ነው። እኔ እንጃ በጣም እኔ አላውቅም፣ ብቻ በጣም ታሪክ ነው። በጣም የሚገርም ነው። ማሻአላህ። እንዲሁም ድምፁን ትንሽ አሰማችኋለሁ። ከዛ በዙ ሰናበታችኋለሁ። የተለያዩ እንዲሁም ደግሞ ከአባቱ ጋር ግብ ግብ ነበረ። እስልምናን ሲቀበል እንግዲህ ልጄ አይደለህም ሁሉ ብሎት ነበር ማለት ነው። የተለያዩ ፈተናዎች እንደገጠሙት እንግዲህ ተናግሯል ወንድሜ ማለት ነው። መንገድ ብዙ ነገር ነው የሚያስተምረን። ማሻአላህ በጣም ነው ደስ የሚለው። አላህ እንግዲህ እጥፍ ድርብ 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 እንግዲህ የተለያዩ እውቀቶችን ይስጥህ ለማለት እወዳለሁ። ድምፁን አንዴ እናዳምጥና እኔ ከወዲሁ ሰናበታችኋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። ድምፁን ግን ስሙልኝ፣ በጣም ነው የመሰጠኝ።
والسماء ذات البروج واليوم الموعود وشاهد ومشهود قتل أصحاب الأخدود النار ذات الوقود إذ هم عليها قعود وهم على ما يفعلون بالمؤمنين شهود وما نقموا منهم إلا أن يؤمنوا بالله العزيز الحميد الذي له ملك السماوات والأرض والله على كل شيء شهيد إن الذين فتنوا المؤمنين والمؤمنات ثم لم يتوبوا فلهم عذاب جهنم ولهم عذاب الحريق. إن الذين آمنوا وعملوا الصالحات لهم جنات تجري من تحتها الأنهار ذلك الفوز الكبير. إن بطش ربك لشديد إنه هو يبدئ ويعيد وهو الغفور الودود ذو العرش المجيد فعال لما يريد. هل أتاك حديث الجنود فرعون وثمود بل الذين كفروا في تكذيب والله من ورائهم محيط. بل هو قرآن مجيد في لوح محفوظ.